በሌላ በኩል መንግስት ለማህበራዊ ጥበቃ ልዩ ትኩረት በመስጠቱ የዜጎችን ተጠቃሚነት የሚያጎለብቱ አያሌ ስራዎች ተሰርተዋል። ዝቅተኛ ገቢ ያላቸው ዜጎቻችን በኑሮ ጫናው ለከፋ ችግር እንዳይጋለጡ የሚያደርጉ ተግባራት በ2016 ዓ.ም ተጠናክረው ቀጥለዋል። ማዕድ ማጋራትና የአቅመ ደካሞችን ቤት ማደስ እንዲሁም የዜጎችን የኑሮ ደረጃ በማሻሻልና ሕፃናት በተሻለ ኑሮ ሁኔታና ቦታ እንዲያድጉ በማድረግ በትውልድ ግንባታ ላይ እየፈጠርን ያለው ለውጥ በአሃዝ ብቻ ሊገለጽ የማይችል እጅግ ታላቅ ተግባር ነው። ከ7.5 ሚሊዮን ወይም ደግሞ 33.7% በላይ ተማሪዎችን በትምህርት ቤት እየመገብን ነው። በዚህም ሕፃናቱን ከረሃብና ከበሽታ ከመከላከል ባለፈ አምራችና አገር ተረካቢ ዜጋን ለመገንባት የሚያስችል የሰብአዊ ልማት ማሳያ ተደርጎ የሚወሰድ ተግባር ነው። በየምገባ ከማዕከላቱ ብዙ ዜጎች እንዲመገቡ መደረጋቸው የሰው ተኮር ልማታችን ሌላኛው መገለጫ ነው። በተያያዥነት ልዩ ድጋፍ ለሚፈልጉ የህብረተሰብ ክፍሎች የተለያዩ የህይወት ልዋጭ ተግባራት ተከናውነዋል። ደረጃውን የጠበቀ የአይነ ስውራን ትምህርት ቤት እና የሴቶች ማገገሚያ ማዕከል ለዚህ ታላቅ ማሳያዎች ናቸው።